ሰላም ተመልካቾቻችን፣ ከኢትዮጵያ ዜና አገልግሎት የዕለተ ቅዳሜ ግንቦት 24 2011 ዓ.ም ዜናዎቻችንን እናቀርባለን። የኔና የኛ ከሚል የታሪክ ትርክት በመውጣት በጋራ ታሪክ ላይ መግባባት እንደሚገባ ምሁራን አሳሰቡ። የተባበሩት መንግስታት የጸጥታው ምክር ቤት በደቡብ ሱዳን የተጣለውን ማዕቀብ በማራዘሙ የደቡብ ሱዳን መንግስትን አስቆጣ። እነዚህ የዋና ዋና ዜና ርዕሶች ናቸው። ሌሎች ዘገባዎችም አካተናል። ምህረት ማሞ ነኝ። የኔና የኛ ከሚል የታሪክ ትርክት በመውጣት በጋራ ታሪክ ላይ መግባባት እንደሚገባ ምሁራን አሳሰቡ። ተከታታይ የውይይት መድረኮችን ማዘጋጀትና ህዝቡ የራሱን ዳኝነት እንዲሰጥ ክፍት ማድረግ ያስፈልጋል ሲሉም ምሁራን ምክረ ሀሳብ አቅርበዋል። ዘገባው የመለስ ስለሺ ነው። ባርክልኝ ዘውዴ ያቀርበዋል።
ኢትዮጵያ ከቅድመ አክሱም እስከ ዛጉዌ፣ ከጎንደር እስከ ዘመነ መሳፍንት፣ ከሰለሞናዊ ስርወ መንግስት እስካሁን ድረስ ከትውልድ ትውልድ ሲወርድ ሲወራረድ የመጣና እርስ በእርሱ የተሳሰረ ሕዝብ ታሪክ እንዳላት ምሁራን ይስማማሉ። ለዚህም ከይሃ ቤተ መንግስት እስከ አክሱም ሐውልት፣ ከጀጎል ግንብ እስከ ፋሲል ግቢ፣ ከጢያ ትክል ድንጋይ እስከ ጅማ አባጅፋር፣ ከላሊበላ እስከ አልነጃሺ ያሉት የታሪክ አሻራዎች የአብሮነት ሕያው ምስክር መሆናቸውን የታሪክ ሰነዶች ያስረዳሉ። ከቅርብ ጊዜ ወዲህ የዘውግና የጎሳ ታሪኮችን በማንሳት የኔና የእኛ በሚል የታሪክ ትርክት እዚህም እዚያም የታሪክ ሽሚያና ሽኩቻ ማየት የአደባባይ ምስጢር ሆኗል። የሀገሪቱ ታሪክ በተደራጀ መልኩ አልተጠናም። የታሪክ ትምህርት ዝግጅት ፖለቲካዊ ውግንናው የጎላ ነው፣ በጨቋኝና ተጨቋኝ ትርክት የታጠረ ነው የሚሉ ቅሬታዎችም ይነሱበታል።
የታሪክ አረዳድ ላይ አለመግባባት የተፈጠረበት የመጀመሪያውና የመጀመሪያው ምክንያት ከአመክንዮ ይልቅ ከምክንያት ይልቅ ብሔረሰባዊ ይዘት ያለው መሆኑና ታሪክን ወደ ራስ ብሔረሰብ ለመውሰድ የሚደረግ የታሪክ ሽሚያ የሚፈጥረው ነገር ነው። እውነታን ተከትሎ በመረጃ ላይ ተመስርቶ የመጀመሪያ ደረጃ የታሪክ ምንጮችና ሁለተኛ ደረጃ የታሪክ ምንጮችን አሰናስሎ ከታሪክ ትምህርት ዓላማ ጋር በሚገባ በማዋሃድና በማዛመድ ታሪክ ዓላማው ያለፈውን በማጥናት የአሁኑን በጥሩ ሁኔታ ለመገንባትና የወደፊቱን ብሩህ ሕይወት ለመመስረት ነው። ዋናው ማዕከሉ ወይም ደግሞ እምብርቱ ዛሬን መገንባት ነው። ዛሬን የማይገነባ የጥላቻ የጸብ ታሪክ ታሪክ አይደለም፣ ፖለቲካ ነው የሚሆነው።
በታሪክ ባለሙያ፣ ታሪክን በተማረ፣ ታሪክን ባስተማረ፣ ታሪክን በተመራመረ፣ ብዙ ጊዜ የታሪክ ሴሚናሮችን በተከታተለ ሰው የተጻፉ አይደሉም አብዛኞቹ። ከ1950ዎቹ ጀምሮ የአዲስ አበባ ዩኒቨርሲቲ የምርምር ተቋም፣ የኢትዮጵያ ጥናት ምርምር ተቋምና የታሪክ ትምህርት ክፍል ከተቋቋመ ወዲህ ነው ዘመናዊ የታሪክ አጻጻፍን የተከተሉ ጽሁፎች መታተም የጀመሩት። ከዛን ጊዜ ጀምሮ ብዙ ጥናቶች አሉ። ነገር ግን አለመግባባቶችም በስፋት ይስተዋላሉ በታሪክ ዙሪያ ላይ።
ታሪክን ከፖለቲካ ማደባለቅና ፖለቲካዊ ስልጣኑ በአካዳሚያዊ የታሪክ ትምህርት ጥናት ላይ እጁን በማስገባቱ እንዲሁም የጎሳ ታሪክንና የአገር ታሪክን አደባልቆ መረዳትም ሌላው የታሪካዊ መግባባት ሳንካ ነው ይላሉ ምሁራኑ።
ኢትዮጵያን ታሪክ አደባልቆ ማየት አለ። ብሔራዊ ታሪክ አለ። የብሔረሰቦች ታሪክ አለ። Ethno nationalist ብሔር እንትን ethno nationalist ኦች የሚጽፉት አለ። የኢትዮጵያ ታሪክ በአጠቃላይ ሶስቱንም የማስተናገድ የሚችል ምህዳር አለው። አንዱ በአንዱ አይተካም። የብሔረሰብ ታሪክ አለ፣ የሀገር ታሪክ አለ፣ ethno nationalist ኦች የሚጽፉት ታሪክ አለ። ሶስቱንም አጣጥሞ አዋህዶ ስፍራ ሰጥቶ ማስተናገድ የሚችል ምህዳር አለው። ይሄን ምህዳር አለመገንዘብ ይታያል በአንዳንዶቹ መካከል።
ትልቁ ችግር አካዳሚያዊ ነጻነት፣ ምሁራዊ ነጻነት አለመኖሩ ነው። የትኛውም መንግስት ወደ ስልጣን በመጣበት ጊዜ ታሪክን ለራሱ ፍጆታ ለራሱ አገልግሎት በሚውል መልኩ እንዲቀረጽ ያደርጋል። ምሁራን ነጻ ሆነው ባደረጉት ምርምር ላይ ተመስርተው ታሪክን ከማስተማር ይልቅ የመንግስት ጣልቃ ገብነት፣ ፖለቲካና ታሪክ መዛነቃቸው፣ እርስ በርስ መሰፋታቸው የኢትዮጵያን ታሪክ አምክኖታል። እና ትልቁ ነገር ከሀገረ መንግስትም ምስረታ እንነሳ፣ ከአጠቃላይ ታሪክም ድባብ እንሂድ፣ ችግር የሆነ ያለው ነገር ምንድን ነው ብለን ስናስብ የመንግስት በታሪክ ውስጥ ያለው ጣልቃ ገብነት ነው።
የሕዝቡን ባህላዊ፣ ማህበራዊ፣ ኢኮኖሚያዊ እሴት የማያውቁ ተጓዦች፣ አሳሾችና ሚስዮኖች የጻፏቸው የታሪክ ድርሳናት ችግሩን ያባብሱታልም ተብሏል። በምሁራኑ ባህላዊ፣ ማህበራዊና ኢኮኖሚያዊ ታሪካችን በአግባቡ ባልተጠናበትና ባልተሰነደበት ሁኔታ የዘውግና ጎሳ ታሪክን እያነሱ መነታረኩ አላስፈላጊ ነው የሚሉት ምሁራኑ ታሪክ ሆደ ሰፊ በመሆኑ ሁሉንም ማስተናገድ እንደሚችል አብራርተዋል። ተከታታይ የውይይት መድረኮችን ማዘጋጀትና ሕዝቡ የራሱን ዳኝነት እንዲሰጥ ክፍት ማድረግ ያስፈልጋልም ሲሉ ምሁራኑ ምክረ ሀሳባቸውን ያቀርባሉ።
ምሁራን ይወያዩ። ሲወያዩ አዳራሽ ውስጥ ሰዎች ይኑሩ።
ያዳምጡ። ማህበረሰቡ እየዳኘ ይሄድ። ከሁሉም የወጣ ምን የመሳሰሉ አባገዳዎች አሉ፣ ምን የመሳሰሉ የሃይማኖት አባቶች አሉ። ምሁራን እኮ ናቸው እነዚህ፣ የማህበረሰቡ ልሂቃን ናቸው። ቅድም እንዳልኩት የተለያዩ ዘርፍ ምሁራን ይምጡ። ታሪክ በማስረጃ ላይ በመረጃ አይደለም። ጠጅ ጋብዘህ በፖለቲካ ፍላጎት እከሌ የሚባሉ ሰው እንዲህ ያሉ እያልክ አይደለም ታሪክ የሚጻፈው። ታሪክ መረጃዎች አሉት። የራሱ የሆነ ያጠናን ስልት አለው። በዚህ ያጠናን ስልት ላይ ተመስርቶ መጻፉ ነው ትልቁ ነገር፣ መፍትሄው ነው።
ኢትዮጵያ ውስጥ የኔ ያንተ የሚባል ነገር ብዙም አዋጭ አይደለም። ለምሳሌ የአክሱም ሐውልት፣ የሀረር ግንብ፣ የጎንደር የፋሲል ግንብ፣ የላሊበላ ውቅር አብያተ ክርስቲያኖች፣ እነዚህ ሁሉ ጥግ ከጥግ ኢትዮጵያውያን ባዋጡት ገንዘብ፣ በሰጡት ነጻ አገልግሎት፣ ባበረከቱት ጉልበት የተሰራ ነው። የዚህ ብሔረሰብ ነው አይባልም።
በታሪክ ትምህርት ላይ የሚነሳውን ውዝግብ ለመቅረፍና የትውልዱን የታሪክ አረዳድ ለማስተካከል የታሪክ ትምህርት መማሪያ መጽሐፍትን እንደገና ለመከለስ እየተሰራ ቢሆንም ከትምህርት ሚኒስቴር ዝርዝር መረጃ ለማግኘት ያደረገው ጥረት ሊሳካ አልቻለም። የታሪክ ትምህርት ዝግጅትን እንደገና መከለስና ታሪክን ከፖለቲካዊ ጣልቃ ገብነት ማጽዳት ለነገ የማይባል የቤት ስራ መሆኑም ልብ ሊባል ይገባል።
ዋ ያቺ አድዋ የተሰኘ ተጓዥ ቲያትር ትላንት ተመርቆ ለእይታ በቃ። በብርሃን ኢትዮጵያ የባህል ማዕከል ወጣቶች የተሰራው ዋ ያቺ አድዋ ተጓዥ ቲያትር የአድዋ ድልን ጽናትና የአንድነት መንፈስ በአሁኑ ወጣት ትውልድ ውስጥ በማስረጽ ዘረኝነት ጠል ይሆን ዘንድ ማነሳሳት ያለመ ነው ተብሏል። በአድዋ ታሪክ በሀገር አንድነት እሴት ላይ ያነጣጠረ ቲያትሩ ከ200 በላይ ወጣቶች ተዋንያን ተሳትፈውበታል። በወጣት ኤልያስ ሽታው ተደርሶ የተዘጋጀው ዋ ያቺ አድዋ ወር በገባ በ23ኛው ቀን በተለያዩ ቦታዎች ለእይታ የሚቀርብ ተጓዥ ተውኔት ነው። ቲያትሩን በኢትዮጵያ ዩኒቨርሲቲዎች የሚቀርብ ሲሆን በአፍሪካ ከተቻለም በአውሮፓ ሀገራት ለእይታ ለማቅረብ ታቅዷል። ከ4 ወራት በላይ ዝግጅት ሲደረግበት የነበረው ቲያትሩ በትላንትናው ዕለት ግንቦት 23 ቀን 2011 ዓ.ም ማምሻውን በአዲስ አበባ የባህልና ቲያትር አዳራሽ ተመርቋል። ሪፖርተራችን አየለ ያረጋል እንደዘገበው። በትግራይ ክልል በሚካሄዱ አገር አቀፍ የመልቀቂያ ፈተናዎች ላይ ኩረጃን ለመከላከል የሚያስችል ዝግጅት መደረጉን የክልሉ ትምህርት ቢሮ አስታወቀ። የቢሮ ምክትል ኃላፊ አቶ ባታ ወልደ ሚካኤል ከኢዜአ ጋር ባደረጉት ቆይታ እንዳሉት ለዘንድሮ አገር አቀፍ ፈተና የተለየ ቁጥጥር ለማድረግ ጥፋት ሲፈጸም አጥፊውን ለመጠየቅ የሚያስችል ዝግጅት ተደርጓል። ለዚህም የጸጥታ አካላት፣ የመምህራን ማህበር አባላት፣ የክልሉ ትምህርት ቢሮና ሌሎች የሚመለከታቸው አካላት የተካተቱበት የፈተና ኮማንድ ፖስት ተቋቁሞ እየተሰራ መሆኑን አስረድተዋል። በክልሉ ለፈተናው 1761 የፈተና ጣቢያዎች መዘጋጀታቸውን የገለጹ አቶ ባታ ፈተናውን የሚያስተባብሩና የሚመሩ 2856 መምህራን ስለ ፈተናው አጠቃላይ ሂደት በቂ ግንዛቤ እንዲጨብጡ ተደርጓል ብለዋል። ዘንድሮ በ8ኛ፣ በ10ኛና በ12ኛ ክፍል በሚሰጡ አገር አቀፍ ፈተናዎች 235 ሺህ ተማሪዎችን ለፈተና እንደሚቀመጡ ከቢሮው የተገኘ መረጃ ያመለክታል። የመቀሌ ሪፖርተራችን አረጋዊ አማረ እንደዘገበው። የተባበሩት መንግስታት የጸጥታው ምክር ቤት በደቡብ ሱዳን የተጣለውን ማዕቀብ በማራዘሙ የደቡብ ሱዳን መንግስትን አስቆጣ። የተባበሩት መንግስታት የጸጥታው ምክር ቤት በደቡብ ሱዳን ላይ ጥሎ የነበረውን የተኩስ አቁም ማዕቀብ ለተጨማሪ ዓመት ማራዘም ተከትሎ የደቡብ ሱዳን መንግስት ይህ ማዕቀብ መንግስትን ለማዳከምና የሰላም ስምምነት የተፈራረሙትን ከስምምነቱ እንዲወጡ የሚያደርግ ውሳኔ ነው ሲል ተቃውሞታል። የጸጥታው ምክር ቤት ይህ ውሳኔ መንግስት የሰላም ስምምነቱን ተግባራዊ እንዲያደርግ ግፊት የሚያደርግ ነው ቢልም የደቡብ ሱዳን መንግስት ኢንፎርሜሽን ሚኒስተር ሚካኤል ማኮይ ማዕቀቡ በደቡብ ሱዳን ላይ ሰላም እንዳይኖር የሚያደርጉ ሰዎች ውሳኔ ነው ሲል አውግዘውታል። አክለውም በአሁኑ ሰዓት በሀገሪቱ የተኩስ አቁም ስምምነት ያልፈረሙ አማጽያን ቡድኖች አሉ። እኛ ስምምነት ብናደርግም አሁንም ድረስ አማጽያን ቡድኖች መንግስትን እየወጉት ነው። ስለሆነም መንግስት ላይ የሚደረገው የተኩስ አቁም ማዕቀብ የተኩስ አቁም ስምምነት ያልፈረሙ አማጽያን ቡድኖች በመንግስት ላይ የሚያደርጉት ጦርነት መንገድ መጥረግ ነው ሲሉ ውሳኔውን ተቃውመውታል። ታደሰ ደሴ ሱዳን ትሪቡን ጠቅሶ ወደ አማርኛ እንደመለሰው። ከኢትዮጵያ ዜና አገልግሎት የዕለቱ ዜናዎች እነዚህ ነበሩ። ሰላም።